የምንዋደድበት ነው በአሁኑ ሰዓት እንጂ ይሄኛው ታግሏል፣ ይሄኛው መታገል የለበትም፣ ይሄኛው ገንዘብ መርዳት የለበትም የተባለ ሌላ አጀንዳ የሚሰጥን በጭራሽ በጭራሽ። ስለዚህ ይህን ሁላችን ልንታገለው ይገባል። መታገል ያለባቸው ልጆች አሉ፣ መታገል አለባቸው። መስራት ያለባቸው ልጆች አሉ፣ መስራት አለባቸው። ሌላው ደግሞ ከሞላ ጎደል መታገል የአካባቢን ማህበረሰብ ማንቃትና መታገል አለበት እንጂ ምናልባት እኔ እንግዲህ እንደሰማሁትና በተግባርም መረጃዎች እንደመጡልኝ ከሆነ እጅግ በጣም የሚሰራው ያለ ስህተት በጣም ስህተት ነው። አንድ አካባቢ ማህበረሰብ ከሁለት ከሶስት ለመከፋፈል 24 ሰዓት የሚሰሩ ሰዎች አሉ። እነዚህን ደግሞ በግልጽ መናገር ስላለብኝ ነው በዚህ ሰዓት የመጣው። ሰሞኑን እንግዲህ ያው ጠፍተናል፣ ግን በጽሁፍም በምን ነው የምንመጣ። እዚህ በኋላ እንግዲህ አብዛኛውን live ላይ ላንመጣ እንችላለን። Live ላይ በሚያስፈልጉ ጊዜዎች live ልንሰራ እንችላለን። አሊያ ግን ያው ወይስ አንዴ hacker ኦችን በጣም ስለዚህ ሀሳብ ለማካፈል ፈልጌ ነበር የመጣው። ሰላም ብያለሁ ሁላችሁንም፣ እንደምንሰነበታችሁ፣ እንደምን አላችሁ፣ እንደየሰዓት አቆጣጠራችሁ እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ብያለሁ። በያላችሁበት ዓለም ሀገር በሙሉ ሰላማችሁ ብዝት ይበል። ውድ ኢትዮጵያውያን፣ ውድ የአማራ ልጆች እንደምንሰነበታችሁ፣ ሰላም ናችሁ ወይ? ያው እንግዲህ እኛ ጋር ትንሽ ክረምቱ ስለገባ ብርዱ በጣም አስፈሪ ስለሆነ በየጊዜው live ለመግባት ብዙም አይደለም። እንደገናም ደግሞ ከወቅታዊ የሆነ ጉዳዮች ጋርም ደግሞ አንዳንድ ነገሮች ስለሆነ ያው በሳምንት አንዴ ከገባን ይበቃል የሚል ሀሳብ ስላለን ነው live ላይ የጠፋ ነው እንጂ ከትግሉ ለመራቅ ወይም በቃ ለማለት አይደለም። ሁላችሁም ሰላም ብያለሁ። እንግዲህ አጀንዳ ላይ ጽፌዋለሁ። ማመስገን የምንፈልጋቸውን ሰዎች ማመስገን አለብን። መርዳት ያለብንን ሰዎች መርዳት ካለብን ደግሞ የት አካባቢ ያለ ማህበረሰብ ነው የታገለው፣ የት አካባቢ ማህበረሰብ ያለ ነው ለወደፊቱ እየታገለ ያለው፣ እስካሁንስ መስዋዕት የከፈለ የት አካባቢ ያለው ማህበረሰብ ነው በሚለው አጀንዳ ነው። በዛ ባሻገር በዚህ ማህበረሰቡ ላይ ንግድ የተጀመረ አለ። ከዲያስፖራዎች ገንዘብ መለመኛ አድርገዋቸዋል። የእኛን ማህበረሰቦች ይህን ገበሬ፣ ይህን ምስኪን ገበሬ በጦርነት ጊዜ ታግሎ ከጦርነት በኋላ ደግሞ ግብርናውን መጥቶ በሚያርስ ገበሬ በስመ ፋኖ ተደራጅቷል እያሉ በተለይ በጎንደር ገበሬና በጎንደር ፋኖ ገንዘብ እየተለመነበት ነው ያለ። ገንዘብ የሚለመንበት ደግሞ የት አካባቢ ነው የሚለመን ያለ? የት ነው? እነማን ናቸው ለማኞች? እነማን ናቸው? ገንዘብ አስተናጋጆች እነማን ናቸው? ነገስ የሚሰጡት ለእነማን ነው? ከዛ ሲሉ የሚቀበላቸውስ ማን ነው? እውነተኛ ታጋዩስ ማን ነው? እውነተኛ የሚያታግለውስ ማን ነው? እውነተኛ ሲያታግላቸው የነበረ ማን ነው? እውነት ሲያታግል የነበረ ሰውስ እነማን ናቸው? ሲያታግሏቸው የነበሩ ዛሬ ሊያታግሏቸው የተሰለፉ እነማን ናቸው? በሚለው ደረጃ ሁኔታ የምንነጋገረው። በሌላ በኩል ሳውዲ አረቢያ ያሉ ስደተኞች በእስር ቤት እንግዲህ ቢያንስ ወደ አንድ ዓመት እየሆናቸው ነው። እጅግ ያሳዝናሉ። አንድ ዓመት ሙሉ በረንዳ ላይ እየተኙ ከአንድ class 20 30 ነው የሚዘጉት አንድ ላይ ባዶ ገላቸውን የሚተኙ፣ ሕክምና አያገኙም፣ ምግብ አያገኙም። ሙሉ አንድ ዓመት 8 ወር፣ ምናልባት 8 ወር 7 ወር ይሆናል ብዬ አስባለሁ። እነዚህ ምስኪን ስደተኞች ሲሚንቶ ላይ እየተኙ የሚለብሱት የላቸው፣ የሕክምና እርዳታ የላቸውም፣ መሳፈር አልቻሉም። ስለዚህ መንግስት በእነዚህ ላይ ትኩረት ሰጥቶ እንዲሰራበት እባካችሁ እንደው ድምጣችን እናሰማላቸው። ሳውዲ አረቢያ ያሉ ስደተኞች፣ በእስር ቤት ያሉ ስደተኞች እጅግ እጅግ ያሳዝናሉ። ባዶ ገላቸውን አውልቀው በሙቀት በብርድ ጊዜ ደግሞ የሚለብሱት ልብስ የላቸውም። እኛ እንኳን ሁለት ሶስት ልብስ ደርበን ነው ቤት ውስጥ ተቀምጠን ያለ ነው እና በእነዚህ ጉዳዮችም መነጋገር አለብን። በሌላ በኩል በሱዳን በኩል አሁንም በመተማ፣ በአርማጭሆ፣ በአውደራፊ በኩል ሱዳኖች የህወሓትን ተላላኪዎች ይዘው አሁንም ወደ አውደራፊ መግባት ይፈልጋል። ሁለት ሶስት እየሆኑ አንድ ሁለት እየሆኑ ያው እየተሻለኩ ብዙ ብዙ ትንኮሳ ይፈጥራሉ እና እነዚህ ትንኮሳዎች ለመከላከል ደግሞ ህዝባችንን ማንቃት አለብን። በእነዚህ ጉዳዮች ላይ መነጋገር አለብን። በሌላ በኩል በመተከል አካባቢ ላሉ ወገኖቻችን እንግዲህ ሁሉም ሰው በመተከል የተጎዱት ወገኖቻችን የሁላችን ወገኖች ናቸውና በውጭም በሀገር ውስጥም ያላችሁ በተቻለ መጠን ከቦታው ሄዳችሁ በተቻለ መጠን የዜጎችን ችግር ተረድታችሁ ለሚመለከተው አካል እያሰማን የሚመለከተው አካል እንዲረዳቸው፣ ወንጀለኞችም ለሕግ እንዲቀርቡ፣ ዜጎችም ወደ ነበሩበት ቀዬ ተመልሰው ጤንነታቸው ተጠብቆ ልማታቸውን እንዲያለሙ፣ ወገኖቻቸውንም እንዲጠብቁ፣ ሀገራቸውንም እንዲያለሙ ከመንግስት ጎን መቆም ስላለብን ይሄን መልዕክት ማስተላለፍ አለብን ለማለት ፈልጌ ነው የመጣው። በሶስቱ ጉዳዮች ነው መልዕክት ማስተላለፍ የምፈልገው። እንግዲህ በመጀመሪያ ደረጃ የመጀመሪያው ዓላማዬ እንግዲህ ማመስገን የምፈልገው የመተማን ገበሬና ፋኖ፣ የአርማጭሆን ገበሬና ፋኖ፣ የደንቢያ፣ የበለሳ፣ የጋይንት፣ የደብረ ታቦር፣ የጎንደር፣ የአድርቃይ፣ የዛሬማ፣ የዳባርቅ፣ የዳባት፣ የደባርቅ፣ የአምባ ጊዮርጊስ፣ የገደቢ፣ የእንቃሽ፣ የጃናሞራ፣ የጠገዴ ፋኖ ገበሬ እናመሰግናለን። እጅግ እናመሰግናለን። እጅግ ኮርተንባችኋል። ዛሬም በሰላማዊ መንገድ ተመልሳችኋል። ከሞላ ጎደል የሞቱትንም ነፍስ ይማር፣ ያላችሁት ደግሞ ኮርተንባችኋል። ነገ ከዚህም በላይ እንደምትሰሩ ደግሞ 100% እንተማመናለን። ይሄን ልንል የፈለግነው ምንድን ነው? ይሄ የዳባት፣ የደባርቅ፣ የጃናሞራ፣ የጎንደር፣ የአድርቃይ፣ የዛሬማ፣ የጋይንት፣ የደብረ ታቦር፣ የበለሳ፣ የብናት፣ የደንቢያ፣ የጎንደር፣ የቋራ፣ የመተማ፣ የአርማጭሆ፣ የጠገዴ ፋኖና ገበሬ ከልዩ ኃይሉ ጋር ከመከላከያ ጋር ተስማምቶ ተግባብቶ ሕግን አስከብሮ ከወገኖቹ ጎን ቆሞ የሞቱትን በአግባቡ ቀብሮ ያሉት በሰላማዊ መንገድ ነፃነታቸውን አውጀው ዛሬም ከወገኖቻቸው ጎን ቆመው አይዟችሁ እያሉ ነው። ይሄ ህዝብ መመስገን ያለበት ማህበረሰብ፣ ይሄ ማህበረሰብ እንደ ህዝብ መመስገን አለበት፣ እንደ መንግስት መመስገን አለበት፣ እንደ ህዝብ መረዳት አለበት፣ እንደ ህዝብ መደገፍ ካለበት መደገፍ ያለበት ማህበረሰብ ነው። ይሄ ማህበረሰብ ገበሬውና ፋኖ ምናልባት ልዩ ኃይሉና ምንሻው በመንግስት ይደገፋል እንበለው። ገበሬውና ፋኖ ሊረዳ ከተፈለገ ደግሞ በምን መንገድ መረዳት አለበት የሚለውን ነው ሁላችንም ማሰብ ያለብን። የዛ አካባቢ ገበሬ እንደሚታወቀው በችግር ጊዜ ወታደር ነው፣ በሰላም ጊዜ አርሶ አደር ነው። ምንም ጥርጥር የለውም። ነጋዴም አይደለም፣ ከዲያስፖራ ገንዘብ አይለምንም። ከዲያስፖራ ገንዘብ ማነው ከወገኖቹ ገንዘብ እየለመነ ኑሮዬን ልምራ የሚል አይደለም። ያለውን በልቶ ያለውን አካፍሎ የሌለውን ጦም አድሮ ነው የሚኖረው ይሄ ማህበረሰብ። አሁን የምናየው ምንድን ነው? እንግዲህ እንደምታውቁት በጎንደር ዙሪያ እንግዲህ ብዙ የፋኖ አለቆች አሉ፣ ሻምበሎች፣ ሻለቃዎች አሉ፣ ከልዩ ኃይል ጋር ተስማምተው የሚሰሩ። ለምሳሌ እነ ሰፈር መለስ፣ አረጋ፣ ደረጀ፣ ባሻ፣ ቆይ አንዴ ጠብቁኝ፣ መሳፍንት፣ ሌሎችም አሉ። በአርማጭሆ አሉ፣ በመተማም አሉ፣ ሌሎች ጀግኖች አሉ ያልጠሯቸው፣ በጠገዴም አሉ፣ በጃናሞራ፣ በአጅሬ፣ በእንቃሽ ወዘት አሉ። እነዚህ አብረው ከህዝቡ ጋር አብረው ነው የሚሰሩ፣ ከመንግስት ጋር አብረው ነው የሚሰሩ። ነገር ግን ዲያስፖራዎች በአንድ በኩል ከመንግስት ጋር በተቃወሙ ቁጥር እርዳታ ገንዘብ ይሰበስባሉ ዲያስፖራዎች። ስለዚህ በፋኖና በአማራ ልዩ ኃይል በፋኖ ስም ገንዘብ ይሰብሰብ ብለው ገንዘብ ሰብስበው ሲያበቁ እኔ መናገር የምፈልገው ለሚመለከተኝ አካባቢ ብቻ ነው። የሚመለከተኝ ደግሞ መስዋዕት ለከፈለው ማህበረሰብ፣ መስዋዕት ለከፈለው ፋኖ፣ መስዋዕት ለከፈለው ምንሻ፣ መስዋዕት ለከፈለው ገበሬ ያለ አግባብ ለማጭበርበር ከዲያስፖራ ገንዘብ እየተለመነ የጎንደርን ፋኖና የጎንደርን ገበሬ የጎንደርን ልዩ ኃይል ለመለያየት እርስ በርሳቸው በገንዘብ ለማገዳደል 24 ሰዓት የሚሰሩ ሰዎች ስላሉ እነዚህን ማጋለጥና መናገር አለብኝ። ህሊናዬን ንጹህ ማድረግ አለብኝ። የኔን የራሴን ህሊና ንጹህ አደርጋለሁ። የኔ ህሊና ንጹህ ከሆነ ደግሞ የኔን ሀሳብ ከደገፋችሁት ወይም ከደገፍከው ወይም ከደገፍሽው የአንቺ ሀሳብ የአንተ ሀሳብ ጭምርት አብሮ ንጹህ ይሆናል። ተሳስቼ ከሆነ ደግሞ ጻፉልኝ በ comment። ይሄ ስህተት የመናገር ስህተት ከሆነ አስረዱኝ። እኔ መናገር የፈለጉት አሁን የጎንደርን ፋኖ፣ የጎንደርን ልዩ ኃይልና የጎንደርን ገበሬ ወይም ደግሞ ፋኖን እርስ በርስ ለማከፋፈል፣ እርስ በርስ ለማጣላት 24 ሰዓት የሚሰሩ ዲያስፖራዎች አሉ። እነዚህ ዲያስፖራዎች እነማን ናቸው? ወደኋላ እመጣበታለሁ። ለምን ሊከፋፍሏቸው ተነሱ? መሳፍንት ጦርነት አልሄደም ይላሉ። አረጋ ጦርነት አልሄደም ይላሉ። ባሻ ጦርነት ሄዷል ይላሉ። ሰፈር ጦርነት አልሄደም ይላሉ። አያችሁ፣ እዚህ ጋር ነው ጨዋታውን የጀመሩት እነዚህ ሰዎች። እንግዲህ ለመሳፍንት ጦርነት አልሄደም፣ ለመሳፍንት ገንዘብ አይረዳም። ባሻ ጦርነት ሂዷል፣ ለባሻ ገንዘብ ይረዳ። አረጋ ጦርነት ሂዷል፣ ለአረጋ ይረዳ። ሰፈር ጦርነት አልሄደም፣ ለአረጋ ገንዘብ አይረዳም እያሉ እርስ በርስ ለማጣላት መጥተዋል። እርስ በርስ አያችሁ፣ እስካሁን ከልዩ ኃይል ጋር በተበጀተው በጀት፣ ከመነሻው ጋር በተበጀተው በጀት መንግስት የራሱን በጀት በጅቶ ሌላው ወገንም አብሮ ከጎናቸው ሆኖ እስከዚህ ሰዓት አብረን የመጣነውን ድላችን ተጎናጽፈን ግዛታችን አስመልሰን ህዝባችን አስከብረን ለቀጣይም አብረን መስራት አለብን ብለን አብረን ተስማምተን እየሰራን ባለንበት ሰዓት ብዙ ስራዎች ወደፊት እየጠበቁን፣ ወጣት እያደራጀን፣ ባህላችን እያስተዋወቅን፣ በጠለምት ያለውን፣ በጃናሞራ ያለውን፣ በወልቃይት ያለውን፣ በጠገዴ ያለውን፣ በሁመራ፣ በማይካድራ፣ በዳንሻ ያለውን ወጣት እያደራጀን፣ የበለሳን ወጣት፣ የደብረ ታቦርን ወጣት፣ የአርባያን ወጣት ከጎን ሆነን አብረን በምንሰራበት ሰዓት ይሄኛው ፋኖ ታግሏል ገንዘብ ይሰጠው፣ ይሄኛው ፋኖ አልታገለም ገንዘብ አይሰጠውም የሚባል የጎንደርን ፋኖ ለመከፋፈል የምታደርጉት ዲያስፖራዎች የምትሰሩትን ሴራ ልታቆሙ ይገባል። ከረዳችሁ በአጠቃላይ ለጎንደር ፋኖ ለሁሉም እርዱ። ካልረዳችሁ ደግሞ ለተወሰነ ሰው ሰጥታችሁ ለተወሰነ ሰው ሳትሰጡ ቀርታችሁ እርስ በርስ ለማጋደል እርስ በርስ ለማጋጨት የምታደርጉት ስራ በራሳችን ወንድሞች ላይ ጦርነት ስትከፍቱ ዝም ብለን አናይም። ገንዘብ መጥፎ ነዋ። በገንዘብ የሚገዙ ብዙ ከሃዲዎች አሉ። ስለዚህ እኔ ሰምቻለሁ፣ በማስረጃ ሰምቻለሁ። እኔ ለነሰፈር ገንዘብ ይሰጣል፣ ለነመሳፍንት ይሄን ያህል ገንዘብ አይሰጥም፣ መሳፍንት አልታገለም፣ ሰፈር ታግሏል እያሉ እርስ በርስ ለመከፋፈል መጥተዋል። ይሄን የሚሰራ ማን ነው? አብሯቸው ያለ ነገረ ሰሪ አለ። እኛ ደግሞ ጎንደር ያለ ምንሻ፣ ጎንደር ያለ ልዩ ኃይል፣ ጎንደር ያለ ፋኖ ሁሉም አብሮ ነው የታገለው። መረዳት ካለበት አብሮ ነው መረዳት ያለበት፣ መግባባት ካለበት አብሮ ነው መግባባት ያለበት። በመካከል ላይ መጥተው ከፍለው ግን ለዲያስፖራው መጠጊያ እየፈለጉ ህዝብን ከህዝብ ለማጋጨት ሲመጡ ግን ሁላችንም ዝም ማለት የለብንም። ነገ እያንዳንዳችን ቤት ያንኳኳል በር ላይ። ዛሬ አንተ አይደርስም ብለህ ዝም ብትል አንዱ ዲያስፖራ 20 ሺህ ብር 30 ሺህ ብር ተልኮልህ የራስን ወንድም ይሄ አልታገለም ይሄ ታግሏል ብለህ ገፍተህ ብትተወው ነገ እርስ በርስ ትጋጫለህ። ነገ እርስ በርስ ትጋደላለህ። ስለዚህ ዲያስፖራዎች ገንዘብ እየለመኑ ተመልከቱ። እንግዲህ እንደሚታወቀው ጎንደር ላይ ያለ ፋኖ ሁሉም ሰው የሚያውቀው ነው። ጎንደር ላይ ያለ ፋኖ ከደብረ ታቦር ከጋይንት ተነስቶ ተበለሳ ተነስቶ ሁመራ ገብቷል፣ ጠለምት ገብቷል፣ ማይጠብሪ ገብቷል፣ ፍየልዋ ገብቷል። ከመተማ ተነስቶ፣ ከጎንደር ተነስቶ፣ ከዳባት ተነስቶ፣ ከአጅሬ ከጃኖራ ከጃናሞራ ተነስቶ፣ ከበለሳ ከእብናት ከደንቢያ ተነስቶ ይሄ ማህበረሰብ ገበሬውም ምንሻውም አብሮ ነው እየታገለ ያለ። ይሄን ማህበረሰብ ለመርዳት ሲቻል ምን ያደርጋሉ ዲያስፖራዎች? ገንዘብ ያዋጡና ለጎጃም ፋኖ ይሄን እንክፈለው፣ ለወሎ ፋኖ ይሄን እንክፈለው፣ ለሸዋ ፋኖ ይሄን እንክፈለው ይላሉ። የሸዋ ፋኖ እና የጎጃም ፋኖ የት ቦታ ነው ጦርነት ሂዶ የገጠመው? ይሄን ትመልሱልኝ ያላችሁ እስኪ መልሱልኝ።
ወልቃይት ላይ ሂዶ የተዋደቀው የጎንደር ፋኖ ነው፣ የበለሳ ፋኖ ነው። ከዚህ ጋር ለመለያየት ፈልጌ አይደለም። ከጎጃም ህዝብ ጋር ጥላቻ ኑሮብኝ፣ ከሸዋ ህዝብ ጋር ጥላቻ ኑሮብኝ አይደለም። በሌለ ፋኖ ግን ከዲያስፖራው ገንዘብ እየለመናችሁ ማግኘት ያለበት ማህበረሰብ ማግኘት እየቻለ ማግኘት ለሌለበት ማህበረሰብ ለምን ትሰጣላችሁ? ለሌለ ፋኖ ለምን ገንዘብ ትከፋፍሉታላችሁ? ትግሉ ለታገለው ማህበረሰብ ሊሰጥ ከሆነ ትግሉ ለታገለው ማህበረሰብ ይሰጥ። ትግሉ ለታገለው ፋኖ መስጠት ከተፈለገ ትግሉ ለታገለው ፋኖ ስጡ። እንዴ ጦርነት ላይ ሲሆን የተዋጋው ያነ ህዝብ ነው። ግጥሚያ ላይ የገጠመው ያ ማህበረሰብ ነው። ያነ ፋኖ ያነ ልዩ ኃይል ነው የገጠመው። ያ ምንሻ ነው የገጠመው። ገንዘብ ክፍያ ላይ ሲሆን ከአራት ከአምስት ለምን ከፋፈላችሁት? ጦርነቱ ላይ መቼ ተከፋፍለናል? ለምን ይዋሻል? በልዩ ኃይል በኩል አይደለም የምልህ ያለ፣ በፋኖ በኩልና በገበሬው በኩል ገንዘብ ሊዋጣ ከሆነ፣ ገንዘብ ልትረዱ ከሆነ እውነተኛ ማስረጃ ይዛችሁ ገንዘብ እርዱ። ጎጥ አይደለም፣ ወጥ ሳይሆን እኔ መብላት ያለብኝ ነው መብላት ያለብኝ። እኔ የሰራሁትን ነው ለእኔ መስጠት ያለባችሁ። ያልሰራኸውን አትስጡ። ለእኔ ያልሰራሁትን አትስጡኝ፣ ለእሱም ያልሰራውን አትስጡት። የሰራነውን ሰጥታችሁ በሰራነው ስራ አመስግኑን። ስለዚህ የጎንደር ፋኖ ነው ጦርነት ሄዶ የገጠመው፣ የጎንደር ምንሻ ነው ሄዶ የሞተው፣ የጎንደር ፋኖ ነው ሄዶ የሞተው፣ የጎንደር ገበሬ ነው ሄዶ የሞተው። ዲያስፖራዎች በአማራ ስም ገንዘብ አዋታችሁ እንደ ሌሎች እርሻቸውን እያረሱ ትጥቃቸውን ሳይታጠቁ ሳይሞቱ ሳይቆስሉ ሳይሳደዱ ሳይሰበሩ ከገንዘብ ክፍያ ላይ ለምንድን ነው እኩል የምታካፍሏቸው? ሌሎችን ቦታዎች ለሌለ ፋኖ አለ ብላችሁ ገንዘብ የምታካፍሉት ለምንድን ነው? ይሄን እውነት መናገር አለብን። ይሁንም እውነትም የውሸት ፕሮፓጋንዳ ስለሆነ አካፍሏቸው። ይሁንም ስታካፍሉ ግን ጎንደር ላይ ስታደርጉት የነበረው ሴራ ግን ከዚህ ላይ ማቆም አለባችሁ። የጎንደር ሴራ ሆን ተብሎ እንደሆነ ያውቀዋለሁ። ምክንያቱም እስከ ዛሬ ታልሞ ታስቦ ያልተሳካ ፕሮፓጋንዳ ነበረ። እነንትና ታግለዋል፣ እነንትና ከትግሉ አልሄዱም፣ ለእነንትና ብቻ ነው የሚሰጥ የሚባለው ነገር ነገ እርስ በርስ ለማጋደል ነው። በኢትዮ ስሪክስ ሲናገር ሰምቼዋለሁ። አንድ ልጅ ማነው የሆነ ልጅ ብቻ ሲናገር ሰምቼዋለሁ። ያ ልጅ ምንድን ነው ያለው? አሁን የአማራ ገበሬ የአማራ ፋኖ ሲቸግር ወታደር ነው፣ ሰላም ሲሆን አርሶ አደር ነው ብለዋል። የእሱ ልጅ ትክክለኛ ትክክለኛ ቃላት ነው የእሱ ልጅ። ቢያንስ የእነሱ አይነት ልጆች አቅርበው ማን ነው በዚህ በኩል ያለው፣ ማን ነው ልብስ የሌለው፣ ማን ነው ገንዘብ የሌለው፣ ማን ነው ቤት የሌለው፣ ማን ነው ቁስለኛው፣ መርዳት ያለበትስ ማን ነው፣ የሚበላ የሌለውስ ማን ነው የሚል አጣሪ ኮሚቴ ተስማምቶ ታግለው ነበረ ይሄን ስራ መስራት ያለባቸው። ከዛ ባሻገር ግን ትናንት ከወንጀለኛ ጋር አብሮ ሲሰራ የነበር፣ ትናንት ጸረ ጎንደር የሆነ ወሮ በላ፣ በፋኖ ስም ቤት የሌለው ከፋኖ ገንዘብ እየለመነ ሻይ ዳቦውን እየበላ አረቄውን እየጠጣ ከሚፈልገው ጋር እያበደ ቤት መምራት የማይችል ድኩማን እንዳሉ እኔ አውቃለሁ። በአካል የማውቃቸው አሉ። ዓላማ የሌላቸው ፕሮፓጋንዳ ብቻ ዓላማቸው ህዝብን ከህዝብ ሲያጋጩ፣ መንግስት ሲተቹ የታገሉ የሚመስላቸው፣ መንግስት ገንዘብ ሲረዳቸው መንግስት ፈርቶ ገንዘብ የረዳ የሚመስላቸው አሉ። እነዚህን ነቅተን መታገል አለብን። አገር ሊያፈርሱ ህዝብና ህዝብ ለማጋጨት ነው ያራሳች የሚሰሩ ያለ ሰዎች። ስለዚህ በፋኖ ስም ገንዘብ እየተለመነ የጎንደር ፋኖ ከሁለት ከሶስት ለመከፋፈል የሚደረገውን ጥረት ሁላችን ጠንክረን መስራት አለብን። ይሄን የምናገረው እኔ በሕክምና ታዞልኝ አይደለም፣ ነገ የሚመጣው ችግር ስለሚያሳስበኝ ነው። ትናንት የለፋንበት 2 ዓመት 3 ዓመት የለፋንበት 27 ዓመት የጮህንበት አንድ ዓመት ሁሉ የለፈለፍንበት 24 ሰዓት ቁመን የምናድረው ስንጽፍ፣ ስናነብ፣ share ስናረግ፣ ከሰው ጋር ስናወራ፣ ለአንዱ ሰው ሀሳብ ስንሰጥ የኖርነው ለ2 ዓመት ለ3 ዓመት የቆየ ነው የተሻለ መንገድ እንዲመጣልን ብለን ነው። ያ ሁሉም መስዋዕት ተከፍሎ ወደ ተሻለ መንገድ ጀምረን ሳለን ደግሞ አሁን ሌላ ነገር መጥቶ ሊያደናቅፉት ሲሉ መከራከር መታገል አለብን። ሁላችን ቁመን አብረን ሁላችን መታገል አለብን። የሚመጣውን ችግር የምንከላከለው ጠንክረን ስንሰራ ብቻ ነው። ይህን ካላደረግነው ብንለፈልፈው፣ ተደራጅ ብትለው፣ ገንዘብ አዋጣ ብትለው፣ ጥይት ተኮስ ብትለው ትርጉም የለውም። ውስጡ ውስጥ ያሉትን ችግሮች የውስጡን ችግር የሚፈታውን ህዝብ ራስ ደግፈ ካልሰራ በስተቀር የምታመጣው ለውጥ የለም። ይሄ ለውጥ እንዳይመጣ ደግሞ ከጀርባውን የሚሰሩ አማራ ካባ ለብሰው፣ የአማራ ካባ ለብሰው ጎንደር አካባቢ የሚንቀሳቀሱ ባንዳዎች እንዳሉ ደግሞ እናውቃለን ሁላችንም። ብዙ ባንዳዎች አሉ። ጎንደሬ መስለው አማራ መስለው ከጀርባቸው ሌላ አጀንዳ ይዘው የሚሰሩ አሉ። እነዚህንም መከላከል አብሮ ይጠበቅብናል ሁላችንም። የሚመለከትሽ ከሆነ ሀሳቡን ተቀብለህ በተግባር መስራት ነው። የሚመለከትሽ ከሆነ ሀሳቡን ተቀብለሽ በተግባር መስራት ነው። ከዛ ባሻገር ግን ከቀዩ ጋር ቆይ ቀይ፣ ከጥቁሩ ጋር ጥቁር እየሆንክ ህዝብን ባትሸውዱ የተሻለ ነው የሚሆነው። በተለይ እኔ ደግሜ ደግሜ የሚሰማኝ ነገር ይሄ ማህበረሰብ በመተማ መሬቱን እየተቀማ እየተገደለ፣ በአርማጭሆ መሬቱን እየተቀማ እየተገደለ፣ በወልቃይት በጠገዴ መሬቱን እየተቀማ እየተገደለ፣ በዳባት በጃናሞራ ተመሳሳይ ችግር እየደረሰበት አሁን ከሞላ ጎደል ለውጥ መጣልኝ ብሎ ይሄን ለውጥ ተሸክሞ ለውጡ ተቀልብሶ እንደገና አዲስ ጦርነት ተከፍቶ በሀገር መከላከያ ሰራዊት ተከፍቶበት አማራ ጠል የሆነው መንግስት በአዲስ መልክ ተደራጅቶ ሲመጣ ህዝባችን ተደራጅቶ አጠፋ ምላሽ መልሶ ግዛቱን አስመልሶ ህዝብን እንደ ህዝብ አደራጅቶ እየታገለ ነው ያለ። ይህን ህዝብ ለምን ተደራጅቶ ታገለ ብለው 24 ሰዓት የሚሰሩ አሉ። ይህ ህዝብ ለምን ተደራጅቶ ታገለ ብለው፣ ይህ ህዝብ ለምን ግዛቱን አስመለሰ ብለው፣ ይህ ህዝብ ለምን በአንድ ቆመ ብለው 24 ሰዓት የሚሰሩ አሉ። እነዚህን መከላከል አለብን። ትናንት ከጠላት ጋር ሆነው አብረው ሲያሳድዱ የነበሩ አማርኛ ተናጋሪዎች ናቸው። ጎንደር የነበሩ፣ ባህር ዳር የነበሩ፣ ደሴ የነበሩ፣ ሸዋ የነበሩ፣ አዲስ አበባ የነበሩ፣ በአርማጭሆ የሚኖሩ፣ በጠገዴ የሚኖሩ፣ በደባርቅ በዳባት የሚኖሩ እነዚህ ወዘተ። ዛሬ ከተረኞች ጋር ሆኖ ደግሞ አማራ መስለው ለአማራ እናገለግላለን ይላሉ። ነገር ግን ትናንት ከጀርባቸው ለብሰውት የመጡት ጃኬት ያ ጃኬታቸውን ያለ ዛሬ። ስለዚህ የእነዚህ ደጋፊዎች ናቸው ዛሬ በጎንደር ያሉ፣ በአርማጭሆ ያሉ፣ በደባርቅ በዳባት ያሉ ትናንት ከጠላት ጋር አብረው ተሰልፈው የነበሩ ናቸው። ትናንት ከብአዴን ጀርባ ሆነው የጎንደርን ፋኖ ሲያሳድዱ የነበሩ፣ የጎንደርን ገበሬ ትምክህተኛ እያሉ ሲሳደቡ የነበሩ፣ የጎንደርን ገበሬ ጥጋበኛ እያሉ ሲያስገድሉና ሲገሉ የነበሩ ከነሱ በስተጀርባ ሆነው ዛሬ የጎንደርን ሕዝብ የጎንደርን ፋኖ ከሁለት ለመከፋፈል የሚሰሩ አሉ። አዎ ልክ ነህ። ከፍሏል እኮ። አይ እኛ እያልን ያለ ነው አሁን የወሎና የጎንደር ፋኖ ከሞላ ጎደል የከፈለው መስዋዕት አለ። ከገበሬው ከምንሻው ከፋኖ ጋር ነው ብዙ መስዋዕት ከፍሏል። በከፈለው መስዋዕት ልክ መሰጠት አለበት ነው እኛ እያልን ያለ ነው። ከዛ ባሻገር ግን ገንዘብ ክፍያ ላይ ሲሆን ወሎና ጎንደር እያካፈልክ ጦርነት ሲሆን ግን ሁለቱ ብቻ ነው የተጋፈጡት። ልዩ ኃይሎች እያልኩ አይደለም፣ መከላከያውን እያልኩ አይደለም። ምንሻና ገበሬው ፋኖ፣ በተለይ ገበሬና ፋኖዎች። ስለዚህ ይሄ ወጣት ይሄ ማህበረሰብ ማወቅ ያለበት ይሄን ነው፣ ይሄን ህዝብ ነው። ሌላ ቦታ ያለ ፋኖ አልሄደም፣ ከመጀመሪያውም የለም በኋላም አልሄደም። በሌለ ፋኖ ባልሄደ ፋኖ ገንዘብ ክፍያ ላይ ለምንድን ነው ያን ማህበረሰብ አብራችሁ መደመር የፈለጋችሁት ነው? ይሄ ደግሞ መታወቅ አለበት። እኔ አንዴ በልቼ ጭራሽ ከመጀመሪያው ካልበላው ጋር ምግብ ልካፈል ስመጣ ሁለታችን አብረው እኩል የምንካፈል ተሆነ ምንም ትርጉም የለውም። ለምን ሌሎች እየበሉ ነው ያሉ። ሲጀመር ፋኖ ሌላ ቦታ እንደሌለ በተደጋጋሚ ተናግረናል። ይህን ስንናገር በጎጠኝነት አትውሰዱት፣ እውነት መናገር ስላለብን ነው። ዛሬም ህዝብን ለመከፋፈል 24 ሰዓት የምትሰሩ ሰዎች ግን ልታቆሙ ይገባቸዋል። እንዴ ደከመን ብትሉ ምን ችግር አለው? አንዳንዴ እኮ ደከመን እኮ ይባላል እኮ። ጭራሽ ማህበረሰቡን ከሁለት ለመከፋፈል 24 ሰዓት በዲያስፖራ ስም ገንዘብ እያወጣችሁ ይህ ህዝብስ ምን አደረገ? ይህ ህዝብስ ቢሆን ተዋዶ ተስማምቶ ከዚህ በኋላ ሰላሙን አግኝቶ ከመንግስት ጎን ሆኖ ልማቱን ቢያለማ ንግዱን ቢነግድ ከህዝብ ጋር ተመካክሮ ቢኖር መንግስትን አክብሮ ህዝብንም አክብሮ እንደ ሌሎች ህዝቦች አብሮ ተከባብሮ ቢኖር ምን ችግር አለው? ይህ ህዝብ ምንድን ነው ያደረጋችሁ? ያሳፍራል እኮ። እኔ እኮ በጣም እየገረመኝ ነው ያለው እኮ። ይህ ህዝብ የበደላችሁ በደል ምንድን ነው? ትናንት ጦርነት ገጠመ። ከጦርነት ምላሽ ዛሬ ወደ እርሻው ወደ ግብርናው መጥቶ ገባ። ነጋዴዎችም ወደ ንግዳቸው መጥቶ ገቡ። ከዚህ በኋላ ለጎንደር ፋኖ ገንዘብ ልንልክ ነው። 1 ሚሊዮንም ላኩ፣ 500,000 ብርም ላኩ፣ 200,000 ብርም ላኩ። ብሩ ላይ አይደለም ችግራችን እኛ። ብሩ የሚሰጠው ሰው ግን ለሰዎች ልሰጧቸው ያሰባቸው ሰዎች ግን እርስ በርስ ለማጋደል ለማጋጨት ታስቦ ነው እንጂ ለህዝቡ ለጎንደር ህዝብ አስባችሁ አይደለም። ለጎንደር ህዝብ ብታስቡ ኑሮ እስከ ዛሬ እየረዳቸው ለቆየው ድርጅት ወይም ለቆየው ቡድን ለእሱ ነበር ድምጣችሁን አጥቅታችሁ የምትሰጡ ነበር። አሁን ግን ሰፈር አልታገለም፣ አረጋ ታግሏል፣ ሻምበል አልታገለም፣ አበበ ታግሏል። ለእንትና እንስጠው ለእንትና እንትወው እያላችሁ እርስ በርስ ለማጋደል፣ እርስ በርስ ለማጋጨት፣ እርስ በርስ ለማፋጀት የተደረገ ሴራ ነው። ይህን ሴራ ደግሞ ሁላችን ጠንክረን መስራት አለብን። ሰሌ ቆይ ስላስገባ እኔ እንኳን ድምፄም እምቢ ብሎኛል። እሺ ካለ ስለዚህ ምን እየተሰራ ነው? ሁላችን ጠንክረን መስራት ስላለብን ይመለከተናል። ሰሌ።
ሰላም ሳምዬ፣ እንዴት ነህ?
እንዴት ነህ አንበሳው?
አለን አለን። እንደምን እድል ስለሰጠኝ አመሰግናለሁ። ሰላም ብያለሁ ተመልካቾች፣ አድማጮች፣ የሳሚ አድማጮች
ሰላም ብለናል። ሰሌ።
ጥሩ ሀሳብ ነው ያመጣ። አጠር ያለች ሀሳብ ሰጥቼ ለመውጣት ነው የመጣሁት። ምንድነው መጨመር የምፈልገው በአብዛኛው ገልጠዋል። እኛ አሁን ገሌ ተዋግቷል ገሌ አልተዋጋም ሳይሆን ተንኮላቸው ነው የተጠየፍ ነው የሚመጣው እርዳታ። ከዚህ በፊት አብረን እየሰራንን ገንዘብ ተከፋፍሎ ከዛ ከ2 ዓመትና ከ1 ዓመት በፊት ብዙ ነገር እናውቃለን። ለተፈናቀለ ብር ተብሎ እንደገና ለሚዲያ ልንከፍት ሰብስበን በአብን በተለያየ በዚህ ይግባ ለአስራት ይግባ በሚለው ነገር ጭቅጭቅ ተነስቶ ስንት ነገር ባላስፈላጊ ገብቶ ሳያምንበት ሰው 100,000 ብር ለአንድ ሰው 100,000 ብር እየተከፈለው ሰው እንዲገል ተደርጎ የተፈጠረው ስህተት ስለምናውቅ ነው። ዛሬ ደግሞ ምንሻ፣ ፋኖ፣ መከላከያ እጅ ለእጅ የተሳሰረበት ጊዜ ነው አሁን። ስለዚህ ይህ ሊታወቅ ይገባል። ስለዚህ በመዋቅር ነው የሚመራው። መዋቅር የሌለው ነገር የለም። መዋቅሩ ደግሞ በብልጽግና ስር ነው። ፋኖ የጎንደር ፋኖ በጎንደር ብልጽግና ስር ነው። ሲቸግረው ድጋፍ የሚያደርግለት ቀን ለሚያደርግለት የጎንደር ብልጽግና ነው። በጎንደር ዙሪያ ያለው ፋኖ፣ በወሎም እንደዚህ፣ በአጠቃላይ ከፍ ሲል ደግሞ የአማራ ብልጽግና ነው support የሚያደርገው። ስለዚህ በተናጠል ምንም እውቀት ሳይኖረው መተኮስ ብቻ የሚያውቅ ሰው ያንን በ20 ሺህ ብር በ30 ሺህ ብር እያታለልክ ከወንድሙ ጋር ስለሚያጋጭ ተንኮላቸውን ስለምናውቅ 30 ሺህ ብር ልንሰጥህ ገሌን ግደለው ስለሆነ ነው እንጂ አላማቸውን ለምን አትርዱ አይደለም የኛ አላማችን። ቢረዱ ጥሩ ነበር። ነገር ግን ተንኮላቸው ስለምናውቅ ምን ሲሰሩ እንደነበረ ያሳለፍነው መከራ እናውቃለን። በአሁኑ ሰዓት ሸዋ ፋኖ አለ የለም፣ ወሎ አለ የለም፣ ጎጃም አለ የለም፣ አይደል እኛ አይመለከትንም። ያለ ካለ አደራጅተው ፋኖ ማየት እንፈልጋለን። ምንም ችግር የለም። ለምን ሰጣችኋለን? ለሚመጣው ጠላት ልክ መተከሌ ሁሉ ሲፈጠር ጎጃም ፋኖ ኑሮ ቢሆን በፊት ተደራጁ ብለናል። ከአንድ ዓመት በፊት ተው የወያኔ አገልጋይ አንሁን፣ ተው የሰኔ 15 ጉዳት ለሁላችን ነው። ስለዚህ ይህን አውግዘን ተሎ ብለን በፍጥነት በየአቅጣጫው ኔትወርክ ዘርግተን መደራጀት አለብን። የሚፈነዳ ነገር አለ ብለን ተናግረን ነበር። አሁንም ሌላ የሚፈነዳ ነገር አለ። ምንም ያለቀ ነገር የለም። አገሪቷ በዙሪያዋ እሳት ነው ዙሯት ያለው። ስለዚህ አሁንም መደራጀት ካስፈለገ ይደራጁ። ወደኛ በኩል ሲመጡ ደግሞ በእኛ አካባቢ ሲመጡ በእኛ አካባቢ ያለው ተናቦ እየሰራ ነው። መሳፍንት በለው አረጋ በለው ማን በለው ማን ችግር ቢፈጠር ራሱ በውስጣችን ችግራችን ለራሳችን ስለምንፈታ የገንዘብ ችግር ቢፈጠርም እኛው በእኛ እየተነጋገርን ነው ካለው ከብልጽግና መሪ ጋር ከምንሻ ጸጥታ ከጸጥታ ከደህንነቱ ጋር ከምንሻ የምንሻ ደህንነት ኃላፊ ጋር ከምንሻ ኃላፊ ጋር እየሆኑ ፋኖውን በዛ ተደጋግፈው እየሰሩ ነው። ዛሬ ተቀያይሞ የነበረው ያልተቀያየም ሁሉም ተስማምቶ እየሰራ ነው። ስለዚህ አሁን ለገሌ አይገባዋል ለገሌ አይገባው የሚባል ነገር ለሰፈር ተሰጥቶት ለዛኛው ላረጋ ሳይሰጠው ቢቀር ለመሳፍንት ሳይሰጠው ቢቀር ወይም ደግሞ ለአንዱ በዛ መስዋዕት እየከፈለ የሚከፍሉ ብዙ ጀግናዎች አሉ። እነዛ ቢሰሙ እኛ እየደማነ ማን ነው እኛ በእኛ ላይ ደም ብር የሚነግድ ማለታቸው አይቀርም። ስለዚህ
ግልጽ ነው፣ ግልጽ ነው። ይሄ ደግሞ ግድ ነው። ይኸውልህ ሰሌ፣ እዚህ ጋር ምን መሰለህ እንግዲህ አረጋ የሚመራው፣ መሳፍንት የሚመራው፣ ባሻ የሚመራው፣ ደረጀ የሚመራው ምናምን ምናምን አይደለም። ዋናው ነገር ጨዋታው ምን መሰለህ፣ ትናንት የተዋደቀው 500 600 ወጣት የሞተበት ትግል ዛሬ የነዛን credit ሳትሰጥ ተከዜ ላይ ሂደው የዋሉትን፣ ጠለምት ላይ ሂደው የዋሉትን፣ ፍየል ውሃ ላይ ሂደው የዋሉትን፣ ጠገዴ ቀራቅር ላይ ሂደው የዋሉትን እነሱን ረስተህ ከተማ ላይ ያለን አውደልዳይ 1 ሚሊዮን ብርን ስጠው፣ 200,000 ብርን ስጠው፣ ለማንም ተላላኪ ሰጥተህ ስታበቃ እርስ በርስ ታጋዩ ነገ እኛ ሰው እናገኛለን ወይ? ነገ ሂዶ መስዋዕት የሚሆንልን እኮ አናገኝም። በሱዳን በኩል እኮ ነገ ጦርነት አለ። በጠለምት እኮ ነገ ሁለተኛ ጦርነት ይከፈታል። በሁመራ እኮ ነገ ጦርነት ይከፈታል። ስለዚህ ይሄን ህዝብ ለመለያየት ሆን ተብሎ የተደረገ ሴራ ስለሆነ ለማለት ፈልጌ ነው።
Thank you። አዎ ትክክል ነህ። እሱን እኮ ነው የምለው። እኛ ይህ ሲጀመር በውጭ ያለ እንደዚህ እንደ አማራ እንሰራለን ምናምን ብሎ የሚንቀሳቀሱ የብር ነጋዴና የዩቱብ ነጋዴ እንደሆኑ ከሰኔ 15 በኋላ ተለያይተናል። መዋቅር የለም። እኛ በመዋቅር ነው መመራት የምንፈልግ። ማንኛውም ተነስቶ ሊነዳና አንፈልግም። የፖለቲካ ቁማር ሊጫወትብን አንፈልግም ብለን አስረግጠን ተናግረናል። የሚመጣው መከራ ደግሞ የጋራችን ሊሆን ከተፈለገ ደግሞ መከራችንም አጋሩን፣ ተጋሩን፣ ችግር ላይ ነው ያለነ ብለን ስናገር በፊት ቅማንቶች ናቸው እየተባለን፣ ትግሬዎች ናቸው፣ የጎንደር ዲቃላዎች እየተባለን መከራችን አይተን ነበረ። እግዚአብሔር ደግሞ ሰምቶነ እንደተመኘነው እንዳሰብነው ሊመጣ የነበረውም ስላወቅነን በውስጣችን እምቅ አድርገን የሆነው ነገር ስለተሰራ መመከት ተችሏል። ስለዚህ ስንት መስዋዕት ከፍሎ አሳዳጊ አልባ የቀረሽ እናት አለች። ባሏ እየሄደ የተደፋ፣ ልጇ እየሄደ የተደፋ፣ አሁንም በመዋቅር ካለው እስከነ ድክመቱ ከአደፓ ከብልጽግና ጋር እስከነ ድክመቱ እየተነጋገርነን ከደከመ ከሱ የተሻለ ሰው እየመጣ እንዲቀበለው እያደረግነን ጸነው እየተነጋገርን ነው የምንሰራ። ስለዚህ እኛ የሚያጋጨን ሰው አንፈልግም። አሁን ከአደፓ ጋር የሚያጋጨን አንፈልግም። ፋኖን ከአደፓ ጋር፣ ፋኖን ከመንግስት ጋር ሊያጋጨው አንፈልግም። መከላከያው እኛ መንግስት ይሳሳታል አይሳሳትም የራሱ ጉዳይ፣ የህዝብ ነው፣ የኢትዮጵያ ህዝብ ኃላፊነት ነው። እኛ ግን አሁን መከላከያው ሀገዛ ስለሚያስፈልገው ከመከላከያው ጎን ሆነን መስራት እንፈልጋለን። መከላከያውን ህግ ሲያስከብር ከሱ ጎን ሆነን ህግ ማስከበር እንፈልጋለን። ስለዚህ የድሮ መከላከያ አይደለም ዛሬ ያለው መከላከያ ከፋኖ ጋር ተጋግዞ ድጋፍ ውሃ ሲጠማው እየተሰጣጠነ ያለ፣ ድሮ ከጀርባው ነው የሚተኩሰው መከላከያ መከላከያውን ወግቶ ዛሬ እየተደመሰሰልን ያለ። ስለዚህ አዲስ የፖለቲካ ስትራቴጂ ስለነደፍነን እየመጡ አይረብሹም። እስከነ ድክመቱ ተረዳድተን ፋኖም ምንሻውም ብልጽግናውም ልዩ ኃይሉም አንድ ነው። በአጠቃላይ ህዝቡ ደህንነት እንዲሆን ነው የምንፈልገው እኛ። ሲቸግረው ተጎራርሶ ከዛው በዛው ተጎራርሶ ተደጋግፎ የአንዱ መኝታ ከሌለው ለአንዱ ለቆ ተካፍሎ እንዲበላ ነው ማድረግ የምንፈልገው እንጂ አንድ ከአሜሪካኔ company አለኝ 100,000 ብር ልኬላለሁ ገሌ እና አገኘው ቢለቁ እኮ እኛ አማራ እንቀይረዋለን ምናምን እያለ የደሰኮረ ነገ እኔን ሎሌ ሊያደርገ የሚመጣው ሰው እኔ አልቀበልም፣ እኛም አንቀበልም። እዛ ውስጥም እጃቸው እንዲገቡ አንፈልግም። ስለዚህ እጥርና ምጥን ያለውን ነገር ምንድን ነው ማለት ያለብን እኛ በዛ አካባቢ ያለው ሁሉም ጀግና ነው። ሁሉም መስዋዕት እየከፈለ ሁሉም ደግሞ ንግዱ እንዲያሸራሽ፣ እንዲማር፣ ተገቢውን ነገር እንዲያገኝ፣ እርዳታ እንዲያገኝ፣ ወላጅ አልባ ያስቀረ አሳዳጊ አልባ የቀረሽውን እናት በአግባቡ ያለው መንግስት አንተ ትብስ ያኛው ይብስ የትኛው ይብስ አልተባለው ተረዳድቶ ያለውን መከራና ጨለማ እንድናልፈው መስራት አለብን ብዬ አምናለሁ። ስለዚህ አታደራጁ አይደለም ነው በአቅጣጫቸው በተለያየ ቦታ ሄደው ማደራጀት ይችላል። ሲያደራጁ ግን መጥቶ ልክ የመንዝ ጀግና ተደራጅቷል ከ2 ሳምንት ከአንድ ወር በኋላ ብአዴን እንደመሰሉ እያለ ሲፈከርብን እንደነበር ነጥለው እንደ አፈረሱን ዛሬ መጥቶ እንደለመደው አድርጋለሁ ቢል አይሳካም። በየአቅጣጫ ተደራጅ፣ የሚመጣውን ችግር ተጋርተን እንስራ እያለን ነው። ችግርን አቅርብ፣ ወደፊት በጉልበት የሚመጣውን ነገር በአግባብ እንታገለው፣ ግን የእውነት ትግል መሆን አለበት። አንተ ልነግድ እኔን ታገላት በለይ ብለን ተናግረናል። ስለዚህ አግባብ መኖር አለበት። ጥያቄው በአግባብ ሁሉ እንዲመለስ ከሆነ የእኔው ቁስል የአንተም ቁስል ቁስሌ ነው መባባል አለብን ብለን ተናግረናል። ጎንደር ሁሉም ፋኖ ነው።
ጎንደር ሁሉም ልዩ ኃይል ነው። ጎንደር ሁሉ ደህንነት እንዲሆን ነው የምንፈልገው። እኛ መከራ ስለበዛብን እናቷም መለኩሴውም ለሰላሙ ሲል ደህንነት እንዲሆን እንፈልጋለን። መለኩሴው ራሱን እንዲያስከብር እንፈልጋለን። ስለዚህ እርስ በርስ ተከባብሮ የሚመጣውን ጠላት ለመመከት ያለውን ድክመት፣ ያሁን ያለውን የብልጽግና ድክመት እስከነ ድክመት ተሸክመን ከነሱ የተሻለ ሰው ይህን ካንተ ይሻላል፣ ይህን አስመራው ብለን ተነጋግረን እንድንሰራ መሆን አለበት እንጂ እነሱ ያመጡትን አገኘው እንግዲህ የደቡብ ጎንደር ካድሪ ምናምን እያለ የሚለፈልፍ እያንዳንዱ ቂጣ በቀደደው አፉ የሚቀደድ አጭበርብሮ ባመጣው ብር ከዚህ በኋላ አንጭበረበርም። የነ ሰፈር ችግር፣ የነማን ችግር፣ የነማን ችግር፣ የሁሉም ችግር እዛ ያለ የሁላችን ችግር ነው። ስለዚህ የዛ ችግር ደግሞ መንግስትን ይመለከተዋል። መንግስትን ነው የሚያግዙ ያለ፣ ህግ ለማስከበር እየሰሩ ነው። ህግ ለማፍረስ ሳይሆን የሚሰሩ ያለ ህግ ለማስከበር ስለሆነ በህግ አግባብ ጥያቄውን እንዲመለስ ህግን ተደግፎ ሰው ሰላም ወጥቶ እንዲገባ፣ በአግባቡ እንዲነግድ፣ በአግባቡ ደንበራችን እንዲደነበር እየሰሩ ስለሆነ አሁን ከማን ጋር መጣላት አንፈልግም። እርዳታም ካስፈለገ ብልጽግና እንዲሰጣቸው መደረግ አለበት። በመዋቅር እንዲሰራ ነው ማድረግ ያለብን እንጂ አንዱ ተነሱ የጎበዝ አለቃ ምናምን የለም። የጎበዝ አለቃ እዚህ በኋላ ጎበዝ አለቃ የለም። በሰለጠነ መንገድ ስለምንመራ ከጎረቤት ሀገር ከኤርትራ ከእስራኤል መማር አለብን። አለቀ። ስለዚህ እውነት ለመነገር ያለውን ችግር በጋራ ለመቅረፍ ከተፈለገ መደማመጥ፣ ችግራችን ችግራችን ችግር ችግሬ ነው ተብለ ትናንት ምን ሲል ኖሮ ነው ዛሬ ደግሞ እንደገና መዋቅር የላቸውም እነዚህ አማራ አማራ የሚሉት። በፊት መዋቅር ለመስራት 3 ዓመት በፊት ድርጅት ለማደራጀት እኛን ሁሉ ግንቦት ሰባት እየተባለ ምን ሊያደርጉ እንደፈለጉ ምን ሊሰሩ እንደፈለጉ ሳናውቃቸው ዘመዶቻችን አስበልተናል። አሁንም ያተሳሰብ ድሃ ነው የሆኑት እነዚህ ውጭ ሀገር የሚኖሩ ዲያስፖራ አማራ አማራ የሚለው በሙሉ ገብቷል። የደህዬ የጭቅያ አስተሳሰብ ነው ያለው እንጂ በእውነት የእውነት እኮ unity ፈጥሮ አይደለም እኛ ሌላ ኃይል መፍጠር ስንት ኃይል መፍጠር ይቻል ነበር። ለሌላ ሰው መርዳት እንችል ነበር። ስለዚህ ሌባ አስመሳይ ማስመሰል ካላቆመ እኛ አንቀበላቸውም። በማስመሰል አንዛመድም። እውነቷን እንቅጭ እንቅጯን ለሚመጣው መከራ ለመጋራት ከተፈለገ ግን ልዩ ኃይል ማን ነው የሚያዘው ያለ? ዛሬ የሚመካበት ልዩ ኃይል እኮ የሚያሰለጥነው መስዋዕት የሚከፍል ደሞዝ የሚከፍለው እኮ ዛሬ የሚጠሏቸው እነ ሲሳይ ዳምጤና እናገኘውና እነ መሳፍንትን ሊያጣሉበት የሚሄዱ ርቀት ሰሜን ደቡብ ጎንደር እያሉ የደቡብ ፖሊስ በዚህ ገባ በዚህ ወጣ እያሉ የሚሄዱበት ርቀት ሁሉ እናውቃለን። ገሌ ያልተዋጋም ገሌ ተዋግቷል የሚሉት በሙሉ በሙሉ እንሰማለን። ስለዚህ እኛ በዛ አካባቢ ያለው ዛሬ ባይዋጋ ነገ እንደሚዋጋለን ስለምናምን እኩል ሁሉ ነው የምናከብረው። ማንም ሰው እንዲጋጭብን አንፈልግም። ያለውን ችግር ደግሞ ለመርዳት መንግስት ጋር ሆነን ካለው ከፍ ሲል ከአማራ ክልል መንግስት ጋር፣ ዝቅ ሲል ከጎንደር መንግስት ጋር ሆነን እየሰራን ነው መሄድ ያለብን። የማንም አጭበርባሪ እየመጣ ሊያጭበረብረን አንፈልግም። በዚህ አጋጣሚ ሁሉም የጎንደር ልጆች ልብ የሚያስፈልገው ምንድነው? ማንም መጥቶ እንደ አህያ ጭኖ ሊያካፍለን ሊያባላን ደግሞ ጫፍ ላይ የደረስን የቅማንት ዘመዶቻችን ወገኖቻችን አብረን ተዋልደን የተዛመድነው ሲያጣሉን የኖሩ አይበቃ ብሎ ዛሬ እንደ አዲስ መጥተው ደግሞ ጫር አድርገው ሊያጣሉን ስለፈለጉ አንሰማችሁም። ያመጣው አጀንዳ ትክክል ነው። አሁን መንግስት በአፋጣኝ ያን አካባቢ ይርዳልን፣ መሳሪያ በደንብ ዘመናዊ መሳሪያ እንዲሰጣቸው እንፈልጋለን። ሱዳንም በዓለም አቀፍ በዲፕሎማሲ ደንበሩ እንዲነበር እንፈልጋለን። እምቢ ካለ ጦርነቱ ስለማይቀር ሁላችንም የምንገባበት ነገር ስለሆነ በዛ አካባቢ ጠብ ሊጫር ብልጽግና ፓርቲ የአማራ ፓርቲ ተብሎ የሚጣላብን ሰው አንፈልግም። በቃ እኛን የሚወክልን ነገር እና የሚያድነን ነገር እንፈጥራለን። በቃ ማንም መጥቶ እንደ አህያ ሊጭነን አንፈልግም። ሀሳቤን ጨርሻለሁ። አመሰግናለሁ። ሳሉ
አመሰግናለሁ።